ሃሌሉያ። ብዙ ሰዎች መንፈሳዊ ነገር መለኮታዊ መገለጥ ያለው አይመስላቸው። መንፈሳዊ ነገር የሚመስላቸው ceremony ማድረግ ብቻ ነው። Ceremony ው መሆኑ ወይንም ceremony ው መፈጸሙ ነው መንፈሳዊ ነገር መስሎ የሚታያቸው አይደለም። መንፈሳዊው ነገር የእግዚአብሔር መልስ ነው። ኢየሱስ ጌታ ነው። የመንፈስ መገለጥ ሲመጣ ነው። የመንፈስ መገለጥ ሲለቀቅ ነው። ያኔ ነው መንፈሳዊ ነገር የምንለው እንጂ በፍጥረት ዓለም ውስጥ የሚደረገውን ceremony አድርገን ጮኸን ጸልየን ስንመለስ መንፈሳዊ ነገር ሆነ ማለት አይደለም። መንፈሳዊነት እዛ ውስጥ ስላልሆነ ያለው፣ መንፈሳዊነት በመልስ ውስጥ ነው ያለው። በሚገለጠው መለኮታዊ ጣልቃ ገብነት ውስጥ ነው ያለው። ምክንያቱም መንፈስ ሲገለጥ ነው ታምራት የሚሆነው። ይሄ እጃችን ላይ ያለው መጽሐፍ ቅዱስ ወገኖቼ የተሞላው በተአምራታዊ መልሶች ነው። ሰዎች አልጸለዩም ማለት አይደለም። ከነኚህ ሰዎች ውጪ ጸልየዋል፣ ግን አልተመለሰላቸውም። ያልተመለሰላቸው ሰዎች አይጻፍልንም። Ceremony ያደረጉ ሰዎች አይጻፍልንም። እግዚአብሔር ግን የሚመልስ ታምራታዊ አምላክ እንደሆነ እንድናምን እምነት ሊፈጥርልን የሚችለው ነገር ተጽፎልናል። ከመጀመሪያው እስከ መጨረሻው ድረስ የምናየው የመለኮት የመገለጥ ኃይል ሁሉ ያለው በእግዚአብሔር መልስ ላይ የተደረገላቸውን ሰዎች ሕይወት ነው። እግዚአብሔር መልስ ሲሰጥ፣ እግዚአብሔር ጣልቃ ሲገባ፣ ነገር ሲቀየር ማለት ነው፣ ሲለወጥ ማለት ነው። ካልተለወጠ ወይንም ነገሩ እንደነበረና እንዳለ የሚቀጥል ከሆነ ለእኛ አይጻፍልንም፣ አይነገረንም። ምክንያቱም እምነት እዛ ውስጥ የለም። እምነት ያለው በእግዚአብሔር መልስ ሰጪነት ውስጥ ነው። እግዚአብሔር መልስ በሚሰጥባቸው ነገሮች ሁሉ ተጽፎልናል። ስለዚህ እምነት ከምንድን ነው? ከመስማት ነው። መስማት በዚህ መጽሐፍ ላይ ያለውን እውነት መቀበል ነው። በዚህ መጽሐፍ ላይ የተጻፈውን ተስፋ፣ የእግዚአብሔር የራሱን ኪዳንና መገለጥ መቀበል ነው። ስለዚህ ዛሬ የምነግራችሁ የእግዚአብሔር መልስ ነው። ኢየሱስ ጌታ ነው። ሄዳችሁ ድንገት በቃላት በንግግር ውስጥ የምታገኙት አምላካዊ መልስ የሚል በሐዋርያት ሥራ ምዕራፍ፣ no፣ በሮሜ መጽሐፍ ምዕራፍ 11 ውስጥ ታገኛላችሁ። ሮሜ 11 ወይንም ሮሜ 10 ላይ እግዚአብሔር ኤልያስ ከእኔ በቀር ማንም የለም ሲል አምላክ ምን አለ ይላል። አምላካዊ መልስ ምን አለው ይልና 7000 ለበኣል ያልሰገዱ ነቢያት አሉ ይላል። 7000 አሉ ይላል። አምላካዊ መልስ ምን አለው ነው። አሁን ይሄንን እንደ ርዕስ ልትወስዱ ትችላላችሁ። አምላካዊ መልስ። ሃሌሉያ። ከጎን ላለው ሰው አንተ በለው፣ በአቅም መጠን አይደለህም በለው፣ በሁኔታህ መጠን አይደለህም በለው፣ በጠላቶችህ ኃይልና ስልጣን መጠን አይደለም በለው። አንድ ሌላ እድል በለው፣ አንድ ሌላ በር በህይወት ላይ አለ በለው። ሁል ጊዜም በለው ከማይቻል ነገር ውስጥ በለው ታምራታዊ ኃይል ይገለጣል በለው። ስለዚህ ታምራት የእስራኤሎች አንዱ በራቸው ነው። ኑሯቸው አለ፣ ህይወታቸው አለ፣ አቅማቸው አለ፣ ጦርነታቸው አለ፣ ጸሎታቸው አለ። ሁሉ ነገርን የሚያደርጉባቸው system ኦች አሏቸው። ከዛ በኋላ አይቸ በቃ አለቀ ምናምን አይሉም። ለምን? ታምራታዊ በር የሚባል አላቸው።
ለምን? እግዚአብሔር ጣልቃ ይገባል ብለው ስለሚያስቡ፣ እግዚአብሔር መልስ ይሰጣል ብለው ስለሚያስቡ፣ እግዚአብሔር እንደገና ያደርጋል ብለው ስለሚያስቡ፣ እግዚአብሔር የታምራት አምላክ እንደሆነ ለትውልድ ለአባቶቻቸው፣ ከአባቶቻቸው ለልጆቻቸው፣ ለልጅ ልጆቻቸው ስለተነገረ አንድ በር ሁል ጊዜ ክፍት ሆኖ አላቸው። ተስፋ የሚያደርጉት፣ የሚጠብቁት፣ ያንን ለመገናኘት ለመሆን የሚዘጋጁበት በርና መንገድ አላቸው። ኢየሱስ ጌታ ነው። ሃሌሉያ። So እስራኤላዊ ከሆንክ አንድ በር ሁል ጊዜ መጠበቅ አለብህ። ነገር ሁሉ ዝግት ሲል አለቀ አትልም። ምድረ በዳ ላይ ሆነ፣ በረሃ ሆኖ፣ ምንም ነገር የሌለበት ቦታ ሆነ፣ ውሃ ጠብታ ማይገኝበት ቦታ ሆነ፣ ብትቆፍርም ወደ ላይም ብታንጋጠጥ ምንም ውሃ የሌለበት ቦታ ላይ በቃ አለቀ ብላ አትቆምም። አይ እዛ ጋር አያልቅም። አንተ አይሁዳዊ ከሆንክ ሁልጊዜም አንድ የመጨረሻ እድል አለክ። ምን የሚባል? ታምራታዊ ኑሮ የሚባል፣ ታምራታዊ መልስ የሚባል፣ ታምራታዊ ጣልቃ ገብነት የሚባል። ብዙ ጊዜ ነግሬያችኋለሁ። አንድ ልጅ ሲጸልይ ለአንዲት ልጅ ራእይ አየ። ያየው ራእይ ምንድን ነው? በረሃ በሆነ አሸዋ በሞላበት በረሃማ ስፍራ ላይ አንድ ሕፃን ልጅ እሾህ መሃል ሆና ታለቅሳለች። ራእይ ውስጥ ማለት ነው። እሾህ መሃል ሆና ታለቅሳለች። ሕፃን ልጅ ነው እና ያንን ራእይ ልጁ አይቶ ሲናገር እኔ ልቤ ተነካ። ለልጅቷ ነው የሚነግራት። እኔ ግን ውስጤ ተነካና ስዕል ሚስል ልጅ ነበረ። ጠራሁትና እስኪ ምድረ በዳ ላይ ሕፃን ልጅ እሾህ መሃል ተኝቶ ሳል አልኩት። ከዛ ሳለው። ይገርማችኋል፣ የእውነት ማለት ነው። በደንብ አድርጎ ሳለው። ከዛ አንድ አባባል አጻፍኩበት ላዩ ላይ። ረጅም ዓመት ቤቴ ተሰቅሎ ነበር። አንድ ልጅ መጥቶ ወዶት አሜሪካ ሊሄድ ሲል እችን ስጠኝ አለኝና ሰጠሁት። ይዞ ሄደ። አሜሪካ ይስቀለው አይስቀለው ባላውቅም፣ በዙሪያ ሁሉ የተዘጋ ቢመስልህ still የሰማይ መስኮት ግን ከላይ ክፍት ነው ይላል። በዙሪያ ሁሉ የተዘጋ ያለቀ ቢመስልህ፣ ምድረ በዳ ላይ ያለ ቢመስልህ፣ አንድ በር ግን አሁንም፣ እስኪ ሰማይ ታምራታዊ በር ነው በሉ። ሰማይ ከተገለጠ በሉ ታምራት ይሆናል በሉ። አምላካዊ መልስ ከመጣ ታምራት ይሆናል። አይሁዳዊ ከሆንክ ምን ውስብስብ ነገር ውስጥ ብትገባ፣ ምን ነገሮች በንጉሥ ቀለበት ቢታተሙ፣ አንድ በር ግን ሁል ጊዜ እንደሚጠብቅህ መርሳት የለብህም። አለቀ አይባልም። በልምድ ምን ይባላል? ክርስቲያን ተስፋ አይቆርጥም ይባላል። አለቀ፣ ተቆረጠ፣ ተጨረሰ፣ ምንም ነገር ከዚህ በላይ መሆን ምን አይልም፣ አይችልም አይባልም፣ አይባልም። አንተ ክርስቲያን ነህ። በሌላ አማርኛ አምላክ አለ፣ አምላካዊ መልስ ይመጣልሃል። ዛሬ ለአንድ ሰው በሚጮህበት ጉዳይ አምላካዊ መልስ ይመጣለታል። አምላካዊ መልስ ይመጣለታል። ኢየሱስ ጌታ ነው። ምክንያቱም የለመድነው እንደሱ ነው። ጌዲዮን መጽሐፍ ቅዱሳችን ሲናገር በዋሻ ውስጥ ስንዴ ይወቃ ነበር ይላል። ስንዴ እየወቃ እያለ መልአክ መጣና አንተ ጽኑና ኃያል ሰው አለ። You see፣ ያለበት ሁኔታ ያለበት ነገር ጽኑና ኃያል የሚያስብል አይደለም። ፈርቶ ተሸሽጎ ነው ያለው። ተሸሽጎ ባለበት ነው መልአኩ ጽኑና ኃያል ሰው የሚለው። ለምን? ጌዲዮን የረሳው አንድ መንገድ አለ፣ አንድ የህይወት ስርዓት አለ በጌዲዮን ህይወት ውስጥ የተዘነጋ። ግን ጌዲዮን የረሳው ሲባል መገለጡን ነው እንጂ እግዚአብሔር ታምራታዊ አምላክ እንደሆነ እያሰበ ነው እየወቃ ያለው። ስንዴውን ያራግፋል፣ ስንዴውን ይወቃል። ግን ደጋግሞ በአይምሮ ውስጥ እንዲህ እያለ ያስባል። አባቶቻችን የነገሩን ያ ድንቅና ታምራት ወዴት ነው ያለው? ወዴት ነው ያለው? ወዴት ነው ያለው? You see, በ mind ኡ ውስጥ የታምራት እድል አለ ይላል። የታምራት እድል አለ። ዋሻ ውስጥ ቁጭ ብሎ እየወቃ የታምራት እድል አለ። ባህሩን ከፍሎ አሻገራቸው። ዮርዳኖስን አቁሞ አሻገራቸው። 40 ዓመት በምድረ በዳ መራቸው። እሱ መሳፍንት ላይ ነው ያለው። ስለዚህ ታምር ሲያወራ ወደኋላ የሚያየው የሙሴን ነው፣ የኢያሱን ነው፣ የተነገረውን ነው። እግዚአብሔር አምላክ ወርዶ በመካከላቸው የፈጸመው ነው። እሱን ነው remind የሚያደርገው፣ የሚያስታውሰው፣ እሱን ነው የሚነግረው። ወደኋላ እያሰበ የት አለ ያ ታምራት? ጠላቶቹ ደጅ አሉ። ቡቃያውን ጨርሰውታል። ቡቃያውን በልተዋል። በየዓመቱ እየመጡ ነው የሚያደርጉት። ምንድነው መፍትሄው እያለ ያስባል። ምንድነው መፍትሄው ሲያስብ አይሁዳዊ ስለሆነ አንድ የታምራት በር አለ እያለ ያስባል። አለ። ጽኑና ኃያል ሰው እግዚአብሔር ካንተ ጋር ነው። ከጎን ላለው ሰው ታምራት ሩቅ እንደሆነ የምታስበው እግዚአብሔር ሩቅ ከሆነብህ ነው በለ። እግዚአብሔር ቅርብ ከሆነ በለው ታምራት የእግዚአብሔር ስራ ነው በለ። ተጨማሪ ኃይል አይደለም እኮ። እግዚአብሔር ከተገኘ ምን ይሆናል? ታምራት ይሆናል። እግዚአብሔር አለ፣ ታምራት ይሆናል። እግዚአብሔር ከተገለጠ ታምራት ይሆናል። እግዚአብሔር ከሰራ ታምራት ይሆናል። እግዚአብሔር ከተናገረ ታምራት ይሆናል። እግዚአብሔር ጣልቃ ከገባ ታምራት ይሆናል። ማንም ሰው የሚጠራጠር የለም። እግዚአብሔር ሲርቅብህ ታምራት ሩቅ ይሆናል። እንዴት ይሆናል ብለህ ታስባለህ። እግዚአብሔር አብሮኝ ነው ካልክ ግን ባህር ይከፈላል ስትባል አሜን ነው የምትለው። እግዚአብሔር አብሮኝ ነው። ጌዲዮን መልአኩን ጠየቀው፣ እግዚአብሔር ከኔ ጋር ከሆነ አይደለም፣ እግዚአብሔር ከኔ ጋር ከሆነ አባቶቻችን የነገሩን ያ ታምራት የት አለ አለው። የት አለ? ታስታውሳላችሁ፣ ጌዲዮን እግዚአብሔርን ከፈተኑ ሰዎች አንዱ ነው። እግዚአብሔርን ከፈተኑ ሰዎች እግዚአብሔር አብሮት እንደሆነ ደጋግሞ በታምራታዊ መገለጡ ፈትኖታል። እግዚአብሔር ካንተ ጋር ነው ሲባል okay፣ እግዚአብሔር ከኔ ጋር ከሆነ ምልክት ያሳየኛል። ምልክት ማየት እፈልጋለሁ። ምንድን ነው የምትፈልገው ምልክት? Okay፣ አሁን ጥጥ አስቀምጣለሁ፣ ዝናብ ከሰማይ ይወርዳል፣ ዙሪያውና አካባቢ ሁሉ ዶፍ ዝናብ መጥቶት ጥጧ ብቻ ውሃ ያልነካ ደረቅ ትሁን። ለምሳሌ ይሄንን የሚያህል ምንጣፍ የሚያህል ጥጥ ከሆነ ያስቀመጠው እዚህ ጋር ዝናብ ይዘንባል፣ እዚህ ጋር ጥጡ ደረቅ ነው። ጥጥ ውሃ ይመጣል ታውቃላችሁ። አጠገቡ ደረቅ ሆኖ ይቆያል። It's a miracle። ኢየሱስ ጌታ ነው። በህይወትህ ላይ እንዲህ ይሆናል። በዙሪያ ያሉ ሁሉ ብዙ ነገር ሲሆንባቸው ወደ አንተ ግን አይቀርብም። በኢየሱስ ስም ወደ ቤት አይገባም፣ አይገባም። It's a miracle። ድንቅ ነው እንድትል ያደርግሃል። ለምን? በልዩነት መስመር ተሰምሮ በልዩነት ጌዲዮን ታምራት ነው የጠየቀው። ታምር ነው፣ ይሄንን እፈልጋለሁ።
ምንድን ነው የምትፈልገው? ታምራት ነው የምፈልገው። ይሄንን እፈልጋለሁ። ምን? ታምራት። ኢየሱስ ጌታ ነው። ከጎን ላለው ሰው እግዚአብሔር ከኔ ጋር ከሆነ ታምራት ቀላል ነው በለው። የማይቻል ነገር ይሆናል በለው። የማይቻል ነገር የሚባለው በደንብ ማመን ያለብህ አንተ አይሁዳዊ ነህ። ስለዚህ ታምራት አንዱ በርህ ነው። አንዱ በር ነው። ሁል ጊዜም በህይወት expect ማድረግ አለብህ፣ መጠበቅ አለብህ። በቃ አልቋል አትልም፣ ተጨርሷል አትልም። የእግዚአብሔር ልጅ ነህ። የእግዚአብሔር መገለጥ ይጠብቅሃል። ከፍ አድርገህ እጅህን። በጌታ በኢየሱስ ስም በር በሌለበት ስፍራ፣ ብቃት በሌለህ ጉዳይ ላይ የ future ህይወት እንዲስተካከል የስራ በር ከፈትኩልህ። ይሄ ባንተ ሁኔታ የሚሆን አይደለም፣ ባንተ የሚቻል አይደለም። ኦ ቢዝነስ በዚህ ልክ መነሳት አይችልም። ከነኛ አይነት ሰዎች ጋር መቀመጥ መነገድ አትችልም። ነገር ግን አንተ እንደ normal ሰው normal አይደለህም። በኢየሱስ ስም ከምዕራብ፣ ከሰሜን፣ ከደቡብ፣ ከሩቅ፣ ከቅርብ የቢዝነስ ደጅ ከፈትኩልህ። በጌታ በኢየሱስ ስም ማይቻል ደጅ ከፈትኩልህ። የምድሪቱን የተሰወረ መዝገብ ሰጠው። የምድሪቱን የተሰወረ ኃይል ሰጠው። የምድሪቱን የተሰወረ ክብር ሰጠው። በኢየሱስ ስም ገዢ ከሆኑት ጋር አገናኘው፣ አገናኘው፣ አገናኘው። ታምራት ሆኗል። ይሆናል አይደለም እምልህ፣ ሆኗል። ሆነ፣ ሆነ፣ ሆነ። ጌዲዮን ታምራት ጠየቀ። እግዚአብሔር ከኔ ጋር ነው? አዎ ሲል ታምራት ማየት ፈልጋለሁ። ታምራት ማየት ፈልጋለሁ። ልዩነት፣ እዚህ ጋር ደረቅ፣ እዚህ ጋር እርጥብ፣ እዚህ ጋር እርጥብ፣ እዚህ ጋር ደረቅ። ጌዲዮንም በጠዋት መጣ ይላል። ዙሪያውን ሲያይ ዶፍ ዝናብ ጥሏል። ጌዲዮን ሮጦ ሄዶ ጥጡን ሲያነሳው ደረቅ ነው። Wow አለ። እንደው ዝም ብዬ በአይምሮዬ ሳስብ ምን እንደማስብ ታውቃለህ? ዣንጥላ የያዘ መልአክ፣ ሰፋ ያለ ዣንጥላ የያዘ መልአክ ዶፍ ዝናብ ሲጥል ዝም ብሎ ቆሞ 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 ጥጡ መሃል ቆሞ ከዛ በኋላ ልክ ዝናቡ ሲያቆም ዣንጥላውን አጥፎ ሄደ። ታምራትን የሚያደርግ መንፈስ ከፊት ወጥቷል። የሚሆን ክስተት አለ። ታምራትን የሚያደርግ መልአክ ከፊት ወጥቷል። ታምራትን የሚያደርግ መንፈስ ከፊት ወጥቷል። ታምራትን የሚያደርግ መንፈስ ከፊት ወጥቷል። ከፊት ወጥቷል።
እና ጌዲዮን ምን አሰበ? አይ ይሄ ነገር በአጋጣሚ ቢሆንስ? አረ በአጋጣሚ ሊሆን ይችላል። አንዳንድ ነገር አጋጣሚ ሊከሰት ይችላል። ስለዚህ ምን ላድርግ አለ፣ ይቀየርልኛል። በአንድ ይበቃ ነበር አይደል? ግን እግዚአብሔር ከማ ጋር ነው? ካንተ ጋር ነው። እግዚአብሔር ከማ ጋር ነው? ካንተ ጋር። ሁሌ ማመን ያለብህ እግዚአብሔር ከማ ጋር ነው? እስኪ ደግመህ በለው፣ እግዚአብሔር ከኔ ጋር ነው በል። እግዚአብሔር ከኔ ጋር ነው በል። ያዌ ከኔ ጋር ነው በል። ኤሎሂም ከኔ ጋር ነው በል። ታምራት እድል ፈንታዬ ነው በል። ሃሌሉያ። እግዚአብሔር ካንተ ጋር ነው። እግዚአብሔር አብሮ አለ። Oh yes። ታምራት የእግዚአብሔር አብሮነት ነው።
እና ጌዲዮን ይሄ ነገር አጋጣሚ ከሆነ ይቅር አለ። እሺ አሁን አለ ዙሪያው ሁሉ ከተማው ሁሉ ደረቅ ሆኖ መሃል ጥጡ ብቻ ዝናብ ይምታዋል። መጀመሪያ ዙሪያው እርጥብ ሆኖ ጥጡ ብቻ ደረቅ ይሁን ነበር። አሁን ደግሞ ተገለበጠና ይሄ ነገር በአጋጣሚ ከሆነ የሚሆነው አሁን ደግሞ እስኪ በግልባጩ ይሁን። በእቅድ ነው ወይ? ከጎን ላለው ሰው ሰማይ እኮ ታምራት የሚያደርገው በጥበብ ነው በለ፣ በኃይል ነው በለ፣ በማስተዋል ነው በለ፣ በድርጊት ነው በለ፣ በስትራቴጂ ነው በለ። አራራራራ ይገባችኋል። ታምራት የሚሆነው በአጋጣሚ ሳይሆን እግዚአብሔር ይሄን እንዲህ እናረግና ኡፍ ስንለው፣ ለምሳሌ አሁን የኤርትራ ባህር ሲከፈል የእግዚአብሔር ጥበብ ድንቁ ታምራታዊ ኃይሉ ከማስተዋሉ ጋራ እንደሆነ ማየት ከፈለጋችሁ እግዚአብሔር በአጋጣሚ ባህሩን ተከፈለ ብሎ አይደለም የከፈለው። ለምሳሌ እግዚአብሔር ባህሩን በሌላ ነገር ቢከፍለው ኖሮ የእስራኤል ልጆች በመሃል በኩል መሄድ ምን አይሉም፣ አይችሉም። ሰው መጀመሪያ solid አለ፣ ቀጥሎ liquid አለ፣ ቀጥሎ air አለ አይደለም? ሰው አሁን እናንተ ንፋስ ውስጥ እንደተቀመጣችሁ ታውቃላችሁ? አታውቁም? እሺ፣ እየሄዳችሁ እያለ ንፋስ እየሰነጠቃችሁ እየሄዳችሁ መሆኑን ታውቃላችሁ? እኛ መኪና ነን እንዴ ዘዴ ነን። እና ታዲያ ንፋስ ሰንጥቀ እኮ ነው የምትሄደው። ይሄ ቤት በአየር ምን ያለ ነው? ይሄ ቤት አየሩ ቀርቶ ውሃ ቢሆን ኖሮ ምን ትል ነበር? ትሰጥም ነበር። አሁን ግን አየር ህይወትህም ነው፣ ኑሮህም ነው። ከእንደገና በውስጡ መንቀሳቀስ ትችላለህ። የጋዝ አይነት በውስጡ ማለፍ መሄድ ትችላለህ። እግዚአብሔር ከሰማይ ባህሩን በረዶ አረገው ቢባል የእስራኤል ልጆች መሃል ለመሃል ይሄዳሉ? አይሄዱም። በላዩ ላይ ወጥተው በበረዶ ላይ ካልሄዱ በስተቀር solid ቢያረገው ባህሩን አይሆንም። እግዚአብሔር ሁለተኛ ባህሩን ውሃው እንደተከማቸ ማቆየት የሚችለው በምንድን ነው? ውሃው ምንም ሳይሆን ማለት ነው። የእስራኤል ልጆች ደግሞ መሃል መሄድ እንዲችሉ በንፋስ ነው። ንፋስ ከሆነ ያንን ያደርጋል። ለምን? ንፋሱ ሲገፋው ውሃውን መሬቱ ለሁለት እንዲህ በንፋስ ሲል እየተሰነጠቀ ንፋሱ እየሰነጠቀው ከዛ በኋላ ንፋሱን ወደ ግራና ቀኝ ሲያነፍሰው እግዚአብሔር ታምር እኮ ነው። እንደዚህ እንዲሰነጥቀው ብቻ ሳይሆን እንዲህ ከሰነጠቀው በኋላ እንዲህ እንዲያቆመው መጽሐፍ ሲናገር ግራና ቀኝ ውሃው እንደ ግድግዳ ምን አለ ይላል፣ ቆመ ይላል። እንዴት እንደቆመ ታውቃለህ? እግዚአብሔር የንፋሱን አቅጣጫ መጀመሪያ ወደፊት ሲያደርገው ለሁለት ምን አለ ይላል፣ ተሰነጠቀ ይላል። ከዛ በኋላ ወደ ጎን ሲያደርገው ወጥሮ ያዘው። ይሄ ንፋስ ወደዚህ፣ ይሄ ንፋስ ወደዚህ ሲሄድ መሃሉ ለእስራኤል ልጆች ደረቅ መሬት ሆነ። በመካከል በደረቅ ምድር ምን አሉ? ተሻገሩ ይላል። ኦ ያለ ዕቅድ የሆነ ታምራት አይደለም። ያለ ጥበብ የሆነ ታምራት አይደለም። ያለ ሐሳብ የሆነ ታምራት አይደለም። ድንገት ጫፍ ጫፉ ረጥቦ አይደለም። እግዚአብሔር ታምር ሲሰራ አቅዶ በጥበቡ ነው የሚሰራው፣ በማስተዋሉ ነው የሚሰራው። ስለዚህ ታምራትህ የማይጨበጥ የማይከናወን አጋጣሚ ሳይሆን በእግዚአብሔር ስትራቴጂና ጥበብ የተፈጠረ መለኮታዊ ድርጊት ነው። በጌታ በኢየሱስ ስም እንዲህ ያለ ታምራት ሆነልህ። በአንተና በጠላቶች መካከል ልዩነት ይሆናል። ዙሪያ ሁሉ ደረቅ ሆኖ ምኑ ጥጡ ዝናብ ይምታው ይርጠብ ይርጠብ ሲል ምን አለ እግዚአብሔር? በሉ እስኪ ሜትር አምጡ አለና ጥጡን ከዚህ እዛ ለኩ አለ። ተለካ። ወደዚህ ስንት ነው? ተለካ። ታምራትክ እየተሰራ ነው። አሜን በል። ምን በእግዚአብሔር ጥበብ ታምራትክ እየተሰራ ነው። ለካ ከጥጡ ውጪ እንዳይዘንብ ለካ፣ ወደዛ ለኩ አለ፣ ለካ ወደዚህ ለኩ አለ፣ ለካ ወርዱ ስፋቱ ስንት መጣ አለ እግዚአብሔር። ኮምፒውተር ላይ ተተተተተ አረገና እሺ ምን ያህል ውሃ ነው የሚያስፈልገዋል? ይሄን ያህል በቃ አሁን ሰማዩን ለካ አለ። ወደዚህ ለካ፣ ወደዚህ ለካ፣ ወደዚህ okay፣ ዝናብ በዚች ልክ ብቻ ይዝነባል። በአጋጣሚ አላዘነበ። Joke አይደለም ማወራ። በአጋጣሚ አላዘነበ። ታምራት የእግዚአብሔር ጥበብ ነው። የእግዚአብሔር እውቀት ነው። እግዚአብሔር ሰማይም በልኩ በምኑ ልክ? በጥጡ ልክ ጥጡን ለካ። ከዛ ሰማይም በጥጡ ልክ ለካው። ከዛ እግዚአብሔር ያንን ደመና ያቺን ደመና ብቻዋን ብሎ ውሃ ሞላባት። ከዛ ሲላት መዝነብ ጀመረች። እያንዳንዷ drop ምን ላይ ነው የምታርፈው? ጫፏ ላይ። አየህ፣ አይስትህም። ከጎን ላለው ሰው ታምራት አይስትህም በለ። ታምራት አይስትህም በለ። እግዚአብሔር በጥበቡ ነው ታምራትህን የሚሰራው በለ። በአጋጣሚ አይደለም የሚሰራው። ዛሬ በለ ታምራት እየተቀመረ ነው በለ። ታምራት እየተሰራ ነው በለ። ታምራት እየተፈጠረ ነው በለ። ታምራት እየሆነ ነው በለ። የሚያምን ሰው አለ? የሚያምን ሰው አለ? እግዚአብሔር በስትንፋሱ ባህሩን እንደዚህ እንደ ግድግዳ ሲያቆም፣ brother፣ ላንተ መንገድ ለጠላቶች ግን ግራና ቀኝ የሚወጥር ኃይል መጥቶባቸው በጌታ በኢየሱስ ስም ለአንተ ታምራታዊ ቀመሩ አይስትህም። ታምራታዊ ቀመሩ አንተን አያጠቃህም። ታምራታዊ ቀመሩ አስቡት እስኪ አስቡት። ታምራታዊ ቀመር ላሳያችሁ። አንድ አሪፍ ታምራታዊ ቀመር ላሳያችሁ። ጌዲዮን እንደዚህ አለ። ይሄ ሁሉ ተደርጎ ማለት አላምን አለ፣ አላምን አለ ታምራት አለ የሚለው አላምን ሲል እግዚአብሔር ሂድና ጠላቶች ስላንተ ምን እንደሚያወሩ ስማ አለ። ምን እንደሚያስቡ ስማ አለ። ጎበዝ፣ ህልም በድንገት አይመጣም። ሰው ህልም ከእግዚአብሔር ይመጣል። ህልም ከየት ይመጣል? ከስራ ብዛት ይመጣል። ከአጋንንትም ይመጣል። መንፈስ አለ። አንዳንድ ጊዜ ሰይጣን discourage የሚያደርግ ህልም ያሳይሃል፣ እንድትጠብቀው በአፍንጫ ስትደፋ ያሳይሃል። አንተ ህልም ከእግዚአብሔር ብቻ ነው ካልክ ትጠብቃል። ወይኔ ጌታ ሊደፋኝ ነው እንዴ ትላለህ። እንዲህ ነው እንዴ? No፣ ከሰይጣንም ሊመጣ ይችላል። በክርስቶስ ኢየሱስ ባለው መልካምነት ላይ አምጥተህ ለጥፈው፣ አይጸናም። በኢየሱስ ስም ፈትነው። ጨለማ ከሆነ በብርሃን ውስጥ አያልፍም። ሁሉ በብርሃን ምን ይላል? ይፈተናል። Everything reprove in light ነው የሚለው። ከፍ አድርገህ እጅህን አንድ ጊዜ። የሆነ ሰው ያየው ህልም ትዝ ትዝ አለው። ስለዚህ አሁን በብርሃን reprove እናደርገዋለን። በጌታ በኢየሱስ ስም ከመንፈስ ዓለም የታቀደ ወደ አካል ዓለም ሊገለጥ ያለ የትኛውም ቤተሰብህን፣ ልጆችህን፣ ኑሮህን አስመልክቶ አገልግሎትህን፣ ትዳርህን፣ ጤንነትህን፣ የእጅህን ስራ አስመልክቶ አገርህን፣ በዙሪያህ ላይ ያሉትን የህይወት አደጋ ውስጥ የሚከት እቅድ ሆኖ ያለፈን በሐሳብህ ዓለም የተለቀቀን የመንፈስ ዓለም ፕሮግራምን፣ እቅድን፣ ዓላማን በኢየሱስ ክርስቶስ የትንሣኤ ብርሃን ፈተሽኩት፣ አሳለፍኩት። የትንሣኤው ብርሃን ውስጥ የሌለ ሁሉ ይወገድ፣ ከቤት ይወገድ፣ ከስራ ይወገድ፣ ከኑሮ ይወገድ።
ከ system ይወገድ። በትንሣኤው ብርሃን ውስጥ የሌለ ሁሉ ከመንገድ ከቀን ይወገድ። የሟርተኛ ድምፅ በቤት ሆነ እንድታልም የሚያደርግ በኢየሱስ ስም ይወገድ፣ ይወገድ።
እኔ ታውቃላችሁ፣ ሟርተኞች ሲያሟርቱ አያቸዋለሁ፣ በህልሜ አያቸዋለሁ፣ ድምፃቸውን እሰማለሁ። አንድ ሰው seriously መንፈስ ሆኖ ሲያሟርትብኝ sense አደርጋለሁ። ሰውየውንም የሚለውንም ቃል ማለት ነው። Joke አይደለም ማወራው፣ ብዙ ጊዜ ያየሁት ነገር ነው። የአንዳንድ ሰው ነፍስ አይለቅህም፣ ታውቃለህ፣ ይከተልሃል። ቤቱ ሆኖ ሲመኝ ነፍስህን ይከተላል፣ ያሟርታል። ዛሬ በብርሃን ሲያልፍ ተረገመ። ኦ ከመንገድ ተነቀለ። ምክንያቱም በብርሃን ውስጥ የሰው ነፍስ ሰውን እንዲከተል አይፈቀድም። በእግዚአብሔር መንግስት የሰው ቃል የሰው ሟርት በሰው ላይ እንዲሆን አይፈቀድም፣ አይፈቀድም። በጌታ በኢየሱስ ስም፣ በጸሎት ስም፣ በማንኛውም ሁኔታ ነፍስህን የተከተለ የሟርት ድምፅ በትንሣኤ ብርሃን ኃይል ተመታ። በመብረቁ አወካቸው፣ በፍላጻው በተናቸው። በኢየሱስ ስም በተናቸው።
ሃሌሉያ። You know what happened? ጌዲዮን በሌሊት ተነስቶ ማለት ነው ሹልክ ብሎ ምድያማውያን የሚባሉትን ወደ አንድ ድንኳን ቀረብ ሲል አንዱ ለአንዱ ህልም ይነግረዋል። ታውቃለህ አለው፣ ዛሬ ማታ ተኝቼ ህልም አየዋል። ምን አየህ አለው። አንድ መሶብ ሰፌድ እየተንከባለለች መጥታ የምድያምን ድንኳን የተሰበሰበውን የተተከለውን እየመጡ የሚሰፍሩበትን ድንኳን ሲያፈርስ አየሁታል፣ ሲመታው አየሁታል። ወዲያውኑ ፍቺ እዛው ይህንን ሊያደርግ የሚችለው አለ ህልም ሰሚው ጌዲዮን ብቻ ነው አለ። ህልሙን ከነፍቺው ማለት ነው። አንዱ ያልማል፣ አንዱ ይፈታል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ታምራት አጋጣሚ አይደል። አሁን ያ ሰውዬ በአጋጣሚ ያየ ይመስላል የዛ ዕለት? አይደለም። መንገዱን ለሙሴ አደራረጉን ለእስራኤል ይላል። Always there is a miracle, there is the way። ኢየሱስ ጌታ ነው። ታምራት ካለ ምን አለ? መንገድ አለ ማለት ነው። መንገዱን ለሙሴ አደራረጉን ለእስራኤል። መንገዱን there is a way። ለምሳሌ ናቡከደነጾር ህልም ሲያልም በአጋጣሚ ነው? በአጋጣሚ ነው ያለመው? አይደለም። እግዚአብሔር ነው ያሳለመው። ሰውየው በአጋጣሚ የሚሆነውን ነገር አይደለም ያየው። በአልጋው ላይ ተኝቶ በዓለም ላይ ከእርሱ በኋላ ስለሚሆነው ነገር ያስብ ነበር ይላል። ሲያስብ መንፈሳዊ ዓለም ተከፈተ። ካንተ በኋላ የሚሆነው ይሄ ነው አለ። ጭንቅላቱ ወርቅ የሆነ፣ ደረቱ ብር የሆነ፣ ከዛ ነሐስ የሆነ፣ ከዛ ብረትና ሸክላ የሆነ አንድ statue የቆመ ሐውልት አየ። ከሱ በኋላ ምን ማለት ነው? ሰውየው እኔ ስሞት ቀጥሎ ማን ይነግሳል? ቀጥሎ ምን አይነት መንግስት ነው የሚመጣው? ከኔ መንግስት በላይ የሚሆን አለ ወይ? እዚህ ዓለም ላይ ምን አይነት መንግስት ነው የመጨረሻው top ብሎ እያሰበ ነው። ሰማይ ተከፈተ። It's a miraculous guidance መጣ። በኢየሱስ ስም እግዚአብሔር ለጥያቄ መልስ ሰጠ። ዋታራሳሳ እግዚአብሔር ምን እንዳለ ስሙ። ፓክራኖሱ ምን እንዳለ ስሙ።
አየውና ይህ ሰውዬ መንግስት በሚለው ጉዳይ ላይ ሀሳብ ይዞታል አለ። ቆይ ላሳየው ምን አይነት መንግስት እንደሚሆናል። ይሄንን ሐውልት አሳየውና አንድ ድንጋይ መታ ርር ብላ ብም፣ አንድ ጠጠር ድንጋይ ፍጭት አርጋ ያቺ ድንጋይ ብድግ ብላ ተራራ፣ ከዛስ ለዘላለም የሚሆን መንግስት። ከኔ በኋላ መንግስት ምን ይሆናል ስትል ለዘላለም የሚሆን ይመጣል። ያንተ መንግስት መጨረሻ አይደል። Top ልትሆን ትችላለህ። ወርቁ መንግስት፣ best መንግስት፣ ወርቁ አንተ ነህ አለው። ብሩ Alexander the Great ነው። ቀጥሎ ነሐሱ እንትን ይሆናል። ከዛ ብረትና ሸክላው ምናምን እስከ መጨረሻ የሚመጡት የዓለም እንደዚህ ክፍልፍል ያለ አፍሪካ 56 ቦታ፣ አውሮፓ እንደዚህ ክፍልፍል ያሉ መንግስታት፣ ሸክላ ደካማ መንግስት፣ ብርቱ መንግስት፣ ይኸው ዓለም ላይ አሉ። ብርቱ መንግስቶች አሉ፣ ብረት የሆኑ ሸክላ መንግስቶች አሉ። በየቀኑ መፈንቅለ መንግስት የሚደረግባቸው፣ ኢኮኖሚያቸው አፈር ድሜ በላ፣ ሀሳባቸውን አምጥተው የሚጭኑባቸው ሸክላ መንግስቶች አሉ። ብረት መንግስቶች አሉ፣ ጠንካራ የሆኑ በዚህ ዘመን። ወርቁ ግን ናቡከደነጾር ነው። ለዚህ እኮ ነው ዳንኤል ወርቁ መንግስት አንተ ነህ ሲለው ናቡከደነጾር በንጋታው ከመጋዘን ወርቅ አውጡልኝ አለና ግብዳ ሐውልት በወርቅ አሰራ። Joke አይደለም እኮ ማውራቸው። ግብዳ ሐውልት አሰራና መለከቱን ስትሰሙ ሁላችሁም ለዚህ ለወርቁ መንግስት ስገዱ አለ። ኢየሱስ ጌታ ነው። ሌላ ታምራዊ የድንጋዩዋ መንግስት ሰዎች እዛ ነበሩ። ሃሌሉያ። የምኗ መንግስት? ሁሉን የምትፈጨዋ መንግስት ዜጎች እዛ ነበሩ። Citizen ኦች እዛ ነበሩ። ሃሌሉያ ሃሌሉያ። ላቆምከው ምስል አንሰግድም። ለምድር መንግስት አንሰግድም። ምን the best government, the best kingdom ብትሆን አንሰግድም። ወርቁ መንግስትም ብትሆን አንተ አንሰግድም። Why? ጠጠሩ መንግስት ነን እኛ፣ እንፈጫሃለን። ማን ነው የመጣው? ገብርኤል ነው። ገብርኤል ነው ከእሳት ያዳናቸው ይላሉ። ግን ገብርኤል ዳንኤል ላይ በብዛት ስለተገለጠ ነው ገብርኤል የሚሉት አይደለም። የአምላክ ልጅን ይመስላል ይላል። ጠጠሩ መንግስት ነው የመጣ። ኢየሱስ ጌታ ነው። ስንት ሰው ነበር ወደ እሳት የጣልነው አለ። ሶስት ሲሉት እኔ ግን የማየው አራት ሰው ነው አለ። አራት መሆናቸው ሳይሆን አንደኛው የአማልክት ልጅ ይመስላል። The Son of God አይደለም የሚለው፣ the Son of God ይመስላል። የአምላክ ልጅ ይመስላል። ጠጠሩ መንግስት መሆኑን አላወቀም። ኢየሱስ ጌታ ነው። የሚፈጨው መሆኑን አላወቀም። ያንተ እሳት ምንም አያመጣም አለ። ጠረናቸው ሳይቀየር በታምራት ወጡ። ከጎን ላለው ሰው ያንተ መንግስት የታምራት ነው በለው። መለኮታዊ ኃይልና ጣልቃ ገብነት አለው በለው። እግዚአብሔር ስላንተ ሲዋጋ አያለው በለው። ሃሌሉያ። የአምላክ ልጅ ተገለጠ። የአምላክ ልጅ በእሳት መሃል ታየ። መጽሐፍ ሲናገር ምን ይላል? ሲድራቅ ሚሳቅ አብደናጎም ኑ ውጡ አለ። አራተኛው አብሯቸው አልወጣም። ኢየሱስ ጌታ ነው። ጠረናቸው ሳይቀየር ወጡ። እና ናቡከደነጾር ያየው ህልም በግምት አይደለም፣ ሰማይ ነው። በምን አወክ ዘላለም? በሚቀጥለው ነው ያወቅኩት። የሚቀጥለው ምን ሆነ? ከእንቅልፉ ሲነቃ ህልሙ ጠፋበት። የለም። Okay፣ ይሄ ነገር አለ መንፈሳዊ ዓለም ላይ ያለ ስልጣንና አሰራር ነው አለ አይደለም። ጠቢባኑን ጥሩልኛል፣ ኑ ህልም አልሜ ነበር አላቸው። ችግር የለውም ብለው ሊፈቱ ማለት ነው።
ንጉሥ ሆይ ህልምህን ንገረን፣ ህልሙም ጠፍቶብኛል፣ ፍቺውንም እናንተ ንገሩኝ። ፍርስ ብለው ሳቁና ምን ሆነሃል? ይሄ እኮ ከሰው አካባቢ የሚሆን አይደለም። መኖሪያቸው ከሰው የራቀ አይደለም ያለ፣ አማልክት ካልሆኑ በስተቀር ይሄንን ነገር ወደ ኋላ አጠንጥነው ህልምን እንደገና የሚያይ የለም። አንዳንድ ጊዜ በህልማችሁ ውስጥ ህልም ታያላችሁ አይደል? ከህልማችሁ ነቅታችሁ ምንድን ነበር ህይወት ምናምን ብላ ተመልሰህ ስትተኛ ትደግመዋለህ። በመንፈስ remote የያዘው መልአክ ጥዝ ሲያደርገው እንደገና ታየዋለህ ህልሙ። ቅድም አይተው ስለነበር ነፍስ ታውቋለች። ደገምኩት እንዴ ትላለህ በህልም ውስጥ። ኢየሱስ ጌታ ነው። መኖሪያቸው ከሰው የተለየ አማልክት ካልሆኑ በቀር አንተ የምትጠይቀው መመለስ የሚችል የለም። በሌላ አማርኛ ህልም ከአማልክት ዓለም ምን የሚል ነው? የሚመጣ ነው ማለት ነው። አልገባችሁም? ምክንያቱም እነኛ ጥበበኞች አንድ ነገር ገብቷቸዋል። ህልምህን ንገረን፣ ፍቺውን ምን እንላለን? እነግራለን አሉት። እንፈታዋለን፣ በመንፈስም ይኸው በምንም ይኸው እንፈታዋለን፣ እንፈታልሃለን፣ ህልሙን ንገረን። No, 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 no፣ ህልሙም ከኔ ርቋል፣ ህልሙንም ፍቺውንም አስታውቁኝ አለ። ንጉሥ የጠየቀው ጥያቄ ለምንም አይመችም። ይሄ እኮ አሉ መኖሪያቸው ከሰው ከራቀ ከአማልክት በቀር መመለስ የሚችል የለም። ይገርማችኋል። እነኚህ ጠንቋዮች አምላክ አላቸው አይደለም? የባቢሎን ጥበበኞች ሲባሉ ጥበበኞች ብቻ አይደለም፣ አስማተኞች ነው የሚለው። በመናፍስት የሚመሩ ናቸው። መተተኞች፣ ደጋሚዎች ምናምን መናፍስት የሚረዷቸው ከመናፍስት ጋር የሚሰሩ ናቸው። እግዚአብሔር በግብፅ ምድር ላይ ሲመጣ ምንድን ነው ብሎ የተናገረው? የግብፅን አማልክት ላይ ምን እላለሁ? እፈርዳለሁ ነው ያለው። ስለዚህ የግብፅ አማልክቶች አንድ ሁለት ሶስት ብለው ታምራት ሰርተው ነበር አይደለም? አንድ ሶስት ታምራት ሄደው ነበር። ዱላውን እባብ አድርገዋል፣ ውሃውን ደም አድርገዋል፣ ቅማል አድርገዋል፣ የሆነች ነገር አድርገው አራተኛ ላይ ቁስል በቁስል ሆነው መምጣት አቃታቸው ይላል። አማልክቶቻቸው እነሱ ላይ ታምር ከመሆን አላስቆማቸው። ያም ብቻ ሳይሆን ራሳቸው ምን አሉ? ይቺ የእግዚአብሔር ምንድናት? ጣት ናት። ይሄ divine ነው አሉ፣ መለኮታዊ ነው። የኛ አይነት የሚያታልል አምላክ ሳይሆን ይሄ መለኮታዊ ነው። እና ምን እንዳለ ሰማችሁት? በጣም የሚገርም እኮ ነገር ነው ያለው። ናቡከደነጾር ግደሏቸዋል። ምን ጠቅመኛል? አምላክ ነው እያልከኝ እየነገርከኝ አማልክት ናቸው ይሄንን ህልም renew ማድረግ የሚችሉ፣ እናንተ ደግሞ የአማልክት አገልጋይ ነን ምናምን እያላችሁ አይደል እንዴ ድግስ የምትበሉት? ድግስ የምትበላው ተሰብስበ የአማልክት አገልጋይ ነኝ አለ። የበኣል ነቢያት ተሰብስበው ድግስ ኤሊዛቤል ቤት የሚበሉት ለምንድን ነው? የአማልክት ካህናት ሆነው አይደለን? ካለ መልስ ማምጣት አለባቸው። ኢየሱስ ጌታ ነው። ኤልሳን ነቢዩ ንጉሱ ምን አለው ይላል ኤልሳን፣ ዛሬ የኤልሳ አንገት ላዩ ላይ ቢያድር አይደል ያለው። ለምን? እሱ የእግዚአብሔር ወኪል ነው። እግዚአብሔር ካልረዳን ማን ሊረዳን ነው? የእግዚአብሔር ወኪል ነብዩ ነው። አንገቱን ነው መቆርጠዋል። ኤልሳ ነገ በዚህ ሰዓት የእህል ዋጋው ይረጋጋል አለ። ምክንያቱም ከሰማይ ምልክት አለዋ፣ ከሰማይ መልስ አለው። እነኛ አስማተኞች መልስ የላቸው። ዳንኤል ምን አለ? አይ አትቸኩሉ፣ let's pray እንጸልያለን። እስኪ ለጸሎቴ የሰማይ ታምራታዊ መልስ አለ በል። ለጩኸቴ አምላካዊ መልስ አለ በል። ብድግ ብሎ ከወንድሞቹ ጋር ሲድራቅ ሚሳቅ አብደናጎምን ጠራና መጸለይ ጀመረ። ሬማ ዳሾፋራ ዲቢ ኤልካኖ ሴት ወሌ ፔንዶር ስፓይላ ድራሽያ ቱና አላዱ ቬራ ሴል። ሃሌሉያ። ቪዛ አላቸው። አየህ፣ ወደ አማልክት ዓለም ይገባሉ።
ገባ አለ ዳንኤል። ሕያው የሆነውን የአብርሃምን አምላክ አገኘው። መጽሐፍ ሲናገር የአብርሃምን አምላክ አግኝቶ ምናል፣ እግዚአብሔር ሆይ ምሕረት አድርግልን፣ ይህ ሰው እያለመው ምንድን ነው ሲል እግዚአብሔር click አድርጎ እኔ ነበርኩ ያሳለምኩት፣ ይኸውና ፋይሉ። ከዛ ዳንኤል ከፈተና ቁጭ ብሎ ሲያየው ወርቅ መንግስት ምናምን ተኝቶ ሰውየው አየ። አግኝተነዋል ብሎ ሄደ። ለንጉሱ ንገሩት አለ። ገባ። ዳንኤል እንደገባ የመጀመሪያ እውቅና የሰጠው ለእግዚአብሔር ነው። ምን አለ? ንጉሥ ሆይ በሰማይ ላይ አለ ብቻውን ጥበብ ያለው፣ ሃሌሉያ አሜን። ብቻውን የሰማይና የምድር ገዢ ጌታ የሆነ ፈጣሪ ብቻውን ጥበብ ያለው አለ አለ። ከዛስ እሱ አለ ከኔ ሳይሆን ከእርሱ አለ የወጣ መረጃ እሰጥሃለሁ። አልጋ ላይ ተኝተህ ስለሚቀጥለው ነገር እያሰብክ ነበር። ይህንን ህልም አየክ። እግዚአብሔር በምድር ላይ የሚሆነው መጨረሻ አሳየክ። አንድ ዘላለማዊ መንግስት ይነሳል። የምድር መንግስት ይቀራል። አሜን፣ ይቀራል። እኛ የዛ መንግስት አባል ነን፣ citizen ነን። የጠጠሩ መንግስት citizen ነን፣ ዜጎች ነን። ቀድመን ዳግመኛ በመወለድ የገባን ነን። ሃሌሉያ! Citizen ነን እኛ። ይሄ ይሆናል አለው። መጽሐፍ ሲናገር ምን ይላል? ናቡከደነፆር የአማልክት መንፈስ ያለብህ ዳንኤል ሆይ ይላል። ሃሌሉያ! Recognition ይገባሃል። ምን አለብህ አለው? የአማልክት መንፈስ። ምክንያቱም ምን ብለውት ነበረ? አማልክት ካልሆኑ ይሄንን ማድረግ የሚችል የለም። ሃሌሉያ ሃሌሉያ። እናንተ አይሁዳዊ ናችሁ። እናንተ የእግዚአብሔር ልጆች ናችሁ። እናንተ የልዑል እግዚአብሔር መንፈስ ማደሪያ ናችሁ። እናንተ የሕያው አምላክ መገለጫ ናችሁ። እናንተ ታምራት የሚገባችሁ የእግዚአብሔር ልጆች ናችሁ። እናንተ የሰማይ ምስክርነት፣ የሰማይ ጥበብና ቀመር የሚሰራላችሁ ናችሁ። ሃሌሉያ ሃሌሉያ። ታምራት ይገባኛል በል እስኪ። ታምራት እድል ፈንታዬ ነው በል እስኪ። ታምራት ይገለጣል በል እስኪ። በሕይወቴ ላይ ታምራት ይሆናል በል። እኔ የእግዚአብሔር ልጅ ነኝ በል። ታምራት እድል ፈንታዬ ነው በል። ታምራት ሰማያዊ መስኮቴ ነው በል። በታምራት ነገሬ ይሰራል በል። ታምርን ለማድረግ busy የሆነ አለ በል። እየቸኮለ ያለ አለ በል። እየፈጠነ ያለ አለ በል። ታምርን ለማድረግ ከፊት የሚፈጥን አለ። ታምርን ለማድረግ ከፊት የሚፈጥን አለ። ታምርን ለማድረግ ከፊት የሚፈጥን አለ። ታምርን ለማድረግ ከፊት የሚፈጥን አለ።
ኦ ሻካራዶባስ ሊራቢስ ኦ ፓራቢላዲጋዳባላባስ ረበደቤስ። ታምር የሚገባው ህዝብ ነው። ግሩም ኃይል፣ ግሩም ኃይል፣ የመንፈስ ቅዱስ ኃይል አሁንም ይሰራል፣ አሁንም ይሰራል። ግሩም ኃይል፣ ግሩም ኃይል፣ የመንፈስ ቅዱስ ኃይል አሁንም ይሰራል። ግሩም ኃይል፣ ግሩም ኃይል፣
የመንፈስ ቅዱስ ኃይል አሁንም ይሰራል፣ አሁንም ይሰራል። ግሩም ኃይል፣ ግሩም ኃይል፣ የመንፈስ ቅዱስ ኃይል አሁንም ይሰራል። ግሩም ኃይል፣ ግሩም ኃይል፣ የመንፈስ ቅዱስ ኃይል አሁንም ይሰራል፣ አሁንም ይሰራል። ግሩም ኃይል፣ ግሩም ኃይል፣ የመንፈስ ቅዱስ ኃይል አሁንም ይሰራል። ግሩም ኃይል፣ ግሩም ኃይል፣ የመንፈስ ቅዱስ ኃይል አሁንም ይሰራል፣ አሁንም ይሰራል። ግሩም ኃይል፣ ግሩም ኃይል፣ የመንፈስ ቅዱስ ኃይል አሁንም ይሰራል። ሻሪያሬ ባባባባዶ ኢዴላ ቢራዲና ላቦሌ ሴቤላ ዶቦ ኢባላ ሻዲያሌ ባራዲቦሎ። ብቻህን ጥበብ ያለ፣ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ አንተ ብቻ ነህ ታምራትን የምታደርግ፣ የእስራኤል ቅዱስ፣ ጥበበኛ፣ አስተዋይ፣ የሚመስል የሌለ፣ ታምራትን በጥበብ የምታደርግ፣ ድንቅን የምትሰራ። ሼሌቤሌቤሬቤቤሮቦቦስ ኤቤሌሌ ኤላባራዲያሎሶ ቦቦሌ ሴቤሌ ኤየለቤራ ባባዱሮ ሎሎቦ ሲቢሊራ ሲቢሪላ ሲቢሪላ። Somebody busy, somebody busy for your miracle. Yahweh busy for your miracle. Yahweh busy for your miracle. Hallelujah. Yahweh busy. Yahweh busy. ያህዌ እየፈጠነ ነው ለታምራት። ያህዌ እየፈጠነ ነው ለታምራት። ሻሪጌሬቤሬቤሬቤሬቤሬ ኦላ ባባ ላባሪያቦስ ቤቤቤቤቤሬቤዴቤሬቤዴቤ። እምነት፣ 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 እመን። ይህንን ያደርጋል፣ ያደርጋል፣ ያደርጋል። ታምራታዊ ነገር ይሆናል፣ ይሆናል፣ ይሆናል። የሌለ ነገር ይፈጠራል፣ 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 ይፈጠራል። Yahweh busy ሻዶጎሎ ሲባዴር። ግሩም ኃይል፣ ግሩም ኃይል፣ የመንፈስ ቅዱስ ኃይል አሁንም ይሰራል፣ አሁንም ይሰራል። ግሩም ኃይል፣ ግሩም ኃይል፣ የመንፈስ ቅዱስ ኃይል